ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት መወዳ መዝናኛችንን ነው። ፕሮግራሞቻችን ሞቅ ደመቅ እያሉ እየደረሱ ነው።
ከተመልካቾቻችን ጋር በቀጥታ የምንገናኝበት የ9282 የጥያቄ ሰዓት ላይ ነው የምንገኘው። እንግዲህ እድለኞችን ማግኘት እንትን ይላል አይደል? ብዙ ጊዜ የምንቸገርበትም ደግሞ የምንዝናናበትም በጣም የምንወደውም መንገድ ነው። 9282 ላይ በርካቶች ይሞክራሉ። እድለኞች የሆኑትን ነው የምናገኘውና ሁላቸውም ጋር ብንደውል ደስ ይለን ነበር።
ያው የዛሬ ባለ እድል ማን ነው የሚለውን እንግዲህ እናበስራለን። ከዛ በፊት ጥያቄውን ብናስተዋውቅ ቀድመን ጥሩ ነው።
አዎ፣ የዛሬ ሳምንት
ጥያቄው ምንድን ነበር? ከዛ ማን ነው ቀድሞ የመለሰው፣ እድለኛውስ ማን ነው የሚለውን አንዳንድ ጊዜ ቀድሞ መመለስ እድለኛ አያደርግም። ቀድሞ ትመልስና አሁን ባለፈው የገጠመን እንደዛ ነው። ቀድመው ይመልሳሉ፣ ስልካቸው ሳይነሳ ይቀርና
ቀድሞ ስልክ አያነሱ።
ቀድሞ ስልክ አያነሱ። ስለዚህ በዛ ምክንያት የሚያመልጣቸው አለና አንድ ታዳጊ በጣም ሁሌ የሚሳተፍ ታዳጊ ነበርና ዛሬ ደርሶት ማለት በቃ ስልኩ ባለመነሳቱ ምክንያት ፕሮግራሙን በጣም disturbed እንዴት እኔ በቃ ሁሌ እንደዚህ እንትን እያደረግኩ እያለ እንትን ሲል ሰምተናል። እና ስለዚህ ስልክ አንሱ ነው ዋናው። ቀድሞ መመለስ guarantee አይደለም፣ ቀድሞ ማንሳት ነው።
አዎ፣ ደግሞ አጋጣሚ ሆኖ ደግሞ በጣም እድለኛ የሚሆኑ ያልጠበቅናቸው ሰዎች ጋር ደግሞ የሚደርስበት አለ። አንዳንዴ አምስት ሰው ስልክ ሳያነሳ ስድስተኛ ጋር ደውለን የሸለምንበት አጋጣሚዎች እና ምንም
እንደዛ ማለት ነው።
እድል የት እንደምትሄድ
አንዱ ለማዳውስ የቡታጀራው ለማዳም አለ ከፈለጋችሁ።
መኪ ነበር እኔ ዛሬ በጣም እድለኛ የሆነ።
በጣም መልካም። ጥያቄውን እናስታውስና እስኪ።
መልካም፣ እንግዲህ የዛሬ ሳምንት የባለፈው ሳምንትም እንደዚሁ ሁለት ጥያቄዎችን ጠይቀን ነበረ። የመጀመሪያው ጥያቄ ከሚከተሉት ውስጥ መሪዋ በስቅላት የተገደለባት ሀገር የቷ ናት የሚል ነበረ።
ጉድ።
A ግብጽ፣ B ኢራቅ፣ C ኢራን፣ D ሳዳም ሁሴን የሚል ነበር። እንግዲህ ምላሹ ኢራቅ ነች። ወደ ሁለተኛው እናልፋለን። ወደ ህንድ እንዳይገባ የተከለከሉት ህንዳዊ ዳዒ ማን ናቸው የሚል ነው ሁለተኛው ጥያቄ። A ዶክተር አህመድ ዲዳት፣ B ሼክ ሙፍቲ ሜንክ፣ C ዶክተር ዛኪር ናይክ፣ D ዶክተር ቢላል ፊሊፕስ የሚሉ ነበሩ። ዶክተር ዛኪር ናይክ ናቸው። ህንዳዊ ቢሆኑም ወደ ህንድ ሀገር እንዳይገቡ ተከልክለዋል። የሁለቱ ጥያቄዎች መልስ ይኸው ነው። B ና C ያላችሁ በትክክል መልሳችኋል። ግን ቀድሞ እንደተባለው እድለኛ የሚያደርገው B ና C ብሎ መመለስ ብቻ አይደለም፣ ቀድሞ መመለስ ነው። ቀድሞ መመለስ ብቻ አይደለም፣ ቀድሞ ማንሳትም ተገቢ ነው። ስለዚህ አሁን በትክክል የመለሱ ተመልካቾቻችን፣ ተሳታፊዎቻችን ጋር እንደውላለን።
እስቲ ማን ጋር እንደሚደርስ ደግሞ እናያለን።
እስኪ እኔ ጋር እንግዲህ መላሾቹን አግኝቻለሁ። እነሱን እስኪ እናገኛቸውና እንደውል፣ ምን እንደሚሉ እንስማ።
ጉዳቸውን እንስማ።
ብዙም ጉድ አይደለም በእርግጥ። በ0901 ብሎ የት አካባቢ ስልክ ነው 0901 ግን?
እዚሁ ሀገር ውስጥ ይመስለኛል።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
እሺ፣ ትንሽ አይደል?
Sorry, you have dialed is now busy. Please redial later.
ከለቀቀው ምናልባት።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይ
ትንሽ እንቆይ።
ይሄ ትንሽ ግን ስንት ነው ነው ዋናው ነገር።
ትንሽ አሁን አንድ አምስት።
አይ፣ ወደ ሁለተኛው ከመደወላችን በፊት አይደል?
እስኪ አሁን እንሞክር።
እሺ፣ አሁን እንሞክር። አንተ ጸባይኛ ነህ።
ያው ባያነሱም እኮ በኋላ ላይ ደውለው ይጠይቀዋል። ከወጣ በኋላ ቤት ሆነ ጠር
ኦ።
ማሻአላህ።
በቃ ግማሹን እንግዲህ share ታደርጋለህ።
ሄሎ።
ሄሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት አረፈዳችሁ?
አልሐምዱሊላህ።
አዩብ እባላለሁ፣ ከሚንበር ቲቪ መወዳ መዝናኛ ነው የምደውለው።
እሺ አዩቤ።
እንዴት ናችሁ?
ደህና ነው? ያፊያ ሁሉ ሰላም?
ሁሉም ሁሉ መልካም አልሐምዱሊላህ።
ማሻአላህ፣ አላህ ይጠብቃችሁ፣ አላህ ይጠብቃችሁ።
አሚን ባረከላሁ ፊኩም። እንተዋወቅ ሐቢብና።
መካ እባላለሁ።
አህለ ወሰህለን መካ። ዚያራ አንተ ጋር ነው የሚመጣው ወይስ እዛ ነው የሚኬደው?
የምንድን ነው ወንድሜ?
አይ መካ ስለሆነ ያው ስምህ።
አላህ እዛው ቤት ይስራን፣ ቤት ይስራን ሀቢቢ።
አሚን አሚን። ጀዛኩሙላህ። ደስ ብሎናል ስላገኘናችሁ።
እሺ።
መወዳ መዝናኛ ላይ የ9282 በአጭር የጽሁፍ መልእክት መቀበያ ጥያቄዎችን እንግዲህ እንድትሳተፉ ጋብዘን ነበርና በዚህ ስልክ ቁጥር ጥያቄዎች መልስ ተመልሰው ነበረ።
Okay። ባለቤቴ ሞክራ ነበር I think። አዎ።
አዎ ማሻአላህ ማሻአላህ። እንግዲህ ጥሩ ነው። ጥሩ ወኪል ነው፣ ጥሩ ወኪል ጋር ነው የደወልነው።
ከዚህ በኋላ በራስሽ ስልክ ሞክሪ በሏት።
ኢንሻአላህ ኢንሻአላህ እነግራታለሁ።
ማሻአላህ። ስለዚህ ሽልማትም ካለ ስጦታም ካለ በእርሶ በኩል
አደርሳለሁ አደርሳለሁ አደርሳለሁ።
ቲቪ ላይ ስለሚታይ እንግዲህ ትጋለጣላችሁ። መርሃባ። በጣም ደስ ብሎናል ስላገኘናችሁ። ባለፈው ሳምንት ሁለት ጥያቄዎች ተጠይቀው ነበር። ሁለቱንም ጥያቄዎች በትክክልና በጣም በፍጥነት በመመለስ የ300 ብር የሞባይል ካርድ ተሸላሚ ሆናለች። በዚህ ስልክ ግን አይደለም፣ ወይም ከገባም በዚህ ስልክ በዛኛው ትልኩላታላችሁ።
አቤት ኧረ አብሽር፣ ምንም ችግር የለም። አብሽር አብሽር አብሽር። አማና እናደርሳለን።
ይታወቃል፣ ያስታውቃል፣ ያስታውቃል። እንዴት ነው ፕሮግራሞቻችንን?
ቢገባ ያው እሷም ስለማይከፋት ችግር የለውም።
እውነት ነው።
እኔም ብወስደው አይከፋትም።
ያው ዞሮ ዞሮ መሞላቱ አይቀርም።
አይቀርም። Exactly.
ማሻአላህ። ፕሮግራሞቻችንን ትከታተላላችሁ? እንዴት ነው?
አዎ እንከታተላለን። ያው ባደረሰን ጊዜ በጣም እንከታተላለን። በአብዛኛው ግን ያው የኸሚስ ምሽት ፕሮግራም በጣም አድናቂ ነኝ።
አላህ ያክብርልን።
የኔ መንገድ ፕሮግራም በጣም ምርጥ ፕሮግራም ነው።
ማሻአላህ።
የበለጠ ያው ጊዜ ባለን ሰዓት እንደምንም ብለን ቤትን ባናየው በዩቲዩብ ለማየት እንሞክራለን። ማሻአላህ።
በጣም ነው ደስ የሚለው።
ብዙ ትልቅ ክፍተት እየሞላችሁ ነው። ያው በርቱ።
አላህ ይቀበል። አሚን።
ያው ማለት ካለው gap አንጻር ትልቅ ትልቅ ነገር እየሞላችሁ ነው። አላህ ያግዛችሁ። በርቱ።
አሚን። በጣም ነው የምናመሰግነው።
እንኮራባችኋለን። እሺ።
እናንተም ስለምትከታተሉን ብቻ ሳይሆን ስለምትሳተፉም ጭምር እናመሰግናለን። አሁንም ተሳትፏችሁም መመልከታችሁም ይቀጥል ነው የምንለው። ከነ ቤተሰብህ መልካም ጊዜ እመኝልሃለሁ።
አመሰግናለሁ። ኢንሻአላህ።
አላህ ያክብርልን። ሰላም አለይኩም
አሚን አሚን። ወዐለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
መርሐባ። እንግዲህ መካ ጋር በእርግጠኝነት የምንተዋወቅ ይመስለኛል። የቤተሰብ ሰላምታን ያቀረበው እንዴት ነው ቤተሰብ ስራ መልካም ምናምን አለ የሆነ ቦታ ላይ እንግዲህ እንገናኛለን ብዬ አስባለሁ። ለማንኛውም የዕለቱ ሽልማታችን ወደ መካ ቤተሰብ ሄዷል ማለት ነው። በሚቀጥለው ወደ መዲና፣
ቀጣይ ወደ መዲና፣ ከዛ በኋላ
ወደ አቅሳም ይሄዳል።
ስለዚህ መዲናዎች በደንብ ቀጣዩን ጥያቄ አድምጡ።
አዎ፣ ደግሞ ከመዲና ጋር መሄድ ጥያቄ ይሆናል እኮ።
አዎ፣ ያው የረቢ ድባብ ስለሆነ ከረቢ ጋር የተያያዙ ጥያቄዎችን ነው የምንጠይቀው ለቀጣዮቹ ጊዜያት። ስለዚህ 9282
MM አንድን በማስቀደም
አንድን በማስቀደም የመጀመሪያው ጥያቄ ተዘጋጁ። አንደኛው ጥያቄያችን የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ልጅ ማን ይባላል የሚል ነው። A ሐሰን፣ B ሁሰይን፣ C ያሲን፣ D ቃሲም። ያው ምርጫውን እያዩት ነው እንግዲህ የፈጠነ ምላሽ እየሰጡ ነው ብለን እናስባለን።
ቀላል ጥያቄ ነው ግን በነገር ላይ።
አሁን እንዲቀል ነው የምንፈልገው።
መልካም።
እሺ፣ MM ሁለትን በማስቀደም ሁለተኛው ጥያቄ ደግሞ ጅብሪልና ነቢያችን አለይሂ ሰላቱ ወሰላም ለመጀመሪያ ጊዜ በአካል የተገናኙበት ተራራ ስሙ ማን ይባላል? A ጋሩ ሰውር፣ B ጋሩል ሂራ፣ C ጀበሉል ኡሑድ፣ D ጀበሉል አረፋ።
በጣም ደስ የሚሉ ቀለል ያሉ ጥያቄዎች ናቸው።
በጣም ጥሩ ነው። ከመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ጉዞ እንግዲህ ብዙዎቻችን እንተዋወቃለን፣ ግን ደግሞ አንዳንድ የሚያመልጡም ካሉ በዚሁ እንሰበሰባቸዋለን። ስለሳቸው እየተማማርን እየተዋወቅን የምንሄድባቸውን ጥያቄዎች ደግሞ ወደፊትም እናገኛለን። ይህን ጥያቄ ለመመለስ ደግሞ ነበብ ነበብ የሚያደርግ ካለ የተሻለ ስለሚያገኝ ጥሩ።
አዎ፣ ቢስተውም ደግሞ ቀጣይ ሳምንት መልሱን ስለሚያገኝ
ሌሎችም ሀሳቦችንም ጨምረን የምንመጣ ይመስለኛል። ተመልካቾቻችን 9282 ላይ MM ን በማስቀደም አንድና ሁለት ብላችሁ ለጥያቄዎቹ መልስ ብትሰጡ ይደርሱናል። በቀጣይ ሳምንት ደግሞ የተሳተፋችሁ ተመልካቾቻችንን እንደዚሁ ቀድሞ የመለሱትን ማለት ነው ይዘን እንመጣለን ከሽልማቶቻችሁ ጋር። ስለምትከታተሉን እጅግ አድርገን እናመሰግናለን። ሌሎች ፕሮግራሞችም አሉን እንደዚሁ።
ያው የመልእክተኛውን ዓለይሂ ሰላቱ ወሰላም ህይወት የሚያስታውሱ በርካታ ነገሮች አሉ። ቀንጨብ ቀንጨብ እያደረግን እዚህ ፕሮግራም ላይ ለማቅረብ እንሞክራለን። ወደፊትም ያው ይሆናል። በእርግጥ እያንዳንዱ ከእስልምና ጋር የተያዘ ማንኛውንም ነገር ብታደርግ ከመልእክተኛው ዓለይሂ ሰላቱ ወሰላም ህይወት ጋር ምንም የማይገናኝ ነገር የለም። ሰላት ስትሰግድ ግልጽ ነው። ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። እኔ ስሰግድ እንዳያችሁ ትሰግዱ ብለዋል። የሚገናኝ ነገር ነው። ሀጅ አደርጋለሁ ብለህ ካልክ ሊተእኹዙ ዐኒ መናሲከኩም ብለዋል። ጋብቻ ብትሄድ ወመን ረጊበ ዐን ሱነቲ ፈለይሰ ሚኒ ብለዋል። ሌላም ቦታ ብትሄድ የእሳቸውን የህይወት መስመር እያንዳንዷን ነጥብ ተከትለህ ነውና የምትሄደው። መልእክተኛው ዓለይሂ ሰላቱ ወሰላም ህይወታችን ናቸው።
እንግዲህ ህይወታችንን ነው ማለት ነው የምናወራው የምናወጋው ማለት ነው ኢንሻአላህ።
ኢንሻአላህ። እንግዲህ የጥያቄ ሰዓታችን ይህንን ይመስላል። መወዳ ግን አሁንም ይቀጥላል። አብራችሁን ስለሆናችሁ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።